Series ላይ ሀብታምና ድሃ፣ ኃይለኛና ደካማ፣ ተስፋ ያለውና ተስፋ ያጣ፣ ንጹህና በደለኛ፣ ታማኝነትና ክህደት፣ ርኅሩህነትና ጭካኔ፣ ወዳጅና ጠላት፣ በመጨረሻም ደግሞ ህይወትና ሞትን አሳይተውናል። ዛሬ ደግሞ ከኔ ጋር በመሆን Squid Games ላይ ያላስተዋላችሁት 25 ነገሮችን እናያለን። በቪዲዮ መካከል የምገልጽላችሁን ያላስተዋላችሁት ነገር እንደተለመደው comment section ላይ ከ25 ስንት እንዳገኛችሁ ጻፉልኝ። በዚህ ቪዲዮ ላይ የምናያቸው season 1 እና season 2 ላይ ያላስተዋላችሁት ነገሮችን እናያለን። በተጨማሪ ደግሞ በቪዲዮ መጨረሻ ላይ ደግሞ የ season 3 ቅድመ ትንበያዎችን አስቀምጥላችኋለሁ። ከመጀመራችን በፊት እንግዲህ እንደተለመደው ይህን ቪዲዮ like በማድረግ ጀምሩ። ለዚህ ቻናል ደግሞ አዲስ ከሆናችሁ ይህን channel subscribe ማድረጋችሁን እንዳትረሱ። አሁን ወደ አንደኛው ነው። አንደኛ እንግዲህ Squid Games series ላይ የምናየው የወታደሮችና የተጫዋቾቹ ልብስ ቀለም ለምን እንደተመረጠ ታውቃላችሁ? ብዙዎቻችን እነዚህ ቀለማቶች በፊልሙ ላይ መኖራቸውን ብናይም ለምን እንደተመረጡ ግን አናቅም። የዚህ ፊልም ዳይሬክተር የሆነው ሆንግ ዶንግ ሃይክ እንደተናገረው ከሆነ በወጣትነቱ የነበረው የ high school የስፖርት ቱታዎች ቀለም አረንጓዴ እንደነበረ እና ይህን ቀለም በመጠቀም ደግሞ ለተጫዋቾቹ ካዘጋጁ በኋላ የዚህን ቀለም ደግሞ ተቃራኒ ቀለም color ደግሞ በ color wheel በመጠቀም ቀይ ቀለም መርጠው ነበር። እዚህ ጋር እንግዲህ color wheel ምን እንደሆነ ልንገራችሁ። Color wheel ማለት ቀለማቶች እርስ በራስ እንዴት እንደሚዛመዱና እንዴት እንደሚሰራጩ ለመረዳት የሚያስረዳ የምንድን ነው ክብ ቅርጽ ያለው አወቃቀር ነው። ስለዚህ የአንደኛው አረንጓዴ ከሆነ የአረንጓዴ ተቃራኒ ቀይ ይሆናል። የ pink እንደዚህ እንደዚህ እያለ ይሄዳል። So በዚህ አይነት እንግዲህ ይህን ቀይ ቀለም ተመርጦ ነበር። ነገር ግን ቀደም ብሎ በ Money Heist ፊልም ላይ ታይቶ ስለነበረ ያላቸው አማራጭ ከቀይ አጠገብ ያለውን color pink ተጠቅመው የወታደሮቹን ልብስ ሊያዘጋጁ ችለዋል ማለት ነው። So በዚህ አይነት መንገድ color ኡ ተመርጧል ማለት ነው። ወደ ሁለተኛ ስንገባ እንግዲህ Squid Games ጨዋታ ለምን ያህል ጊዜ ተዘጋጅቷል ብላችሁ ጠይቃችሁ ታውቃላችሁ? ምን መሰላችሁ? ያየነው ታሪክ ለእኛ የመጀመሪያውን እንጂ ጨዋታው ከተጀመረ በጣም ቆይቷል። Season 1 episode 4 ላይ ካየናቸው ትዕይንቶች ውስጥ መርማሪ ሆንግ ጁንሁ ደሴቲቷ ውስጥ ከሚገኙ መዝገብ ክፍል ውስጥ ገብቶ ካያቸው መዝገብ መካከል ከመጀመሪያው folder ስንጀምር በ1998 የጨዋታ ተሳታፊዎች ፋይሎችን ያሳያል። So ከ1998 እስከ 2020 ድረስ ይህ ጨዋታ እየቀጠለ እንደሆነም የተጫዋቾቹም መጠንም እያደገ መሆኑን በዚህ ክፍል ላይ ታያላችሁ። ይህንን ስታስቡ አእምሯችሁ ላይ ብዙ ጥያቄዎች ሊመጡ ይችላሉ። ከጥያቄዎቹ መካከል በየዓመቱ ስንት ጨዋታዎች ዙሮች ነበሩ? ስንት ሺዎቹ ተሳትፈዋል? ስንት ሺዎቹ ሞተዋል? የጨዋታው አይነት ምን ይሆናል? ወይ ምን አይነት ጨዋታም ተጫወቱ? የሚል ጥያቄዎች ሊመጡ ይችላሉ። ነገር ግን እነዚህ አይነት ጥያቄዎች መልስ የላቸውም። ወደ ሶስተኛው ስንገባ እንግዲህ ኢልኖም የሲዮንግ ጁንሁን ወላጅ አባት ነው ወይስ የፍሮንትማን የሚል ጥያቄ ሊነሳ ይችላል በዚህ ፊልም ላይ። ይህ ሀሳብ የሚያረጋግጥልን ነገር እንግዲህ ከፊልሙ ላይ ያገኘናቸው dialogue ኦች አሉ። ሽማግሌው ሰው ሚስትና ልጅ እንዳለው season 1 episode 3 ላይ ተናግሯል። በእርግጥ ይሄ dialogue አባትና ልጅ እንደሆኑ ሊያረጋግጥ የሚያስችል መረጃ አይደለም፣ ወይም ደግሞ በቂም አይደለም። ይበልጥ ይህን ነገር ግልጽ ያደረገው የወተቱ ታሪክ ላይ ነው። ሲዮንግ ወተቱን አልጠጣም ሲል አዛውንቱ እየሳቁ አባትህ በልጅነት ይደበድብካል ብዬ እወራረዳለሁ ብለውት ነበረ። የሲዮንግ ጁ ይህን ነገር ተገርሞ እንዴት እንዳወቀ ጠይቋቸው ነበር። ሽማግሌው ልክ እንዳንተ ልጅ ነበረኝ ብለው መልስ ሰጥተውት ነበር። እዚህ dialogue ላይ ስንመለከት እንግዲህ በብዛት አባትና ልጅ ናቸው ብለን ልንደመድም የሚያስችሉ ግምቶችን ይሰጠናል። በተቃራኒ ደግሞ በ season 2 ላይ ይህንን የመሰለ ትዕይንት አይተናል። ፍሮንትማን ላይ አስተውላችሁ ከሆነ በተለይም ወተት እንደማይጠጣ አይተናል። ስለዚህ ደፍረን ባንናገረው ከሁለቱ አንዱ ግን አባታቸው ኢልኖም ሊሆን ይችላል ተብሎ ይገመታል። ይሄ ነገር ምናልባት ገምታችሁ ከሆነ እስቲ point ኣችሁን አስቀምጡልኝ። አራተኛ፣ የዣንጥላው ቅርጽ እንደሚደርሰው አውቆ ነበር፣ ነገር ግን ለምን ዝም አለው? በሁለተኛው ጨዋታ ላይ ወደ ከረሜላው ክፍል ሲገቡ አራት ረድፎችን እናያለን። እያንዳንዳቸው የተለያዩ ቅርጾች ነበራቸው። ቢሆንም ግን ዣንጥላው ላይ ትኩረት የሰጠው ሲዮንግ ብቻ ነበረ። በጣም ቀላል እንደሆነ እና ይህን ቅርጽ እንደሚመርጥ ሲናገር ነበር። ሳንጉ ግን በትውስታ ወደ ኋላ ሄዶ ያየው የዣንጥላ ቅርጽና የሲዮንግ የደረሰው ቅርጽ ተመሳሳይ ነበረ። So አስተውላችሁ ከሆነ ወደ ዣንጥላው ረድፍ እየሄደ እያለ ሊጠራው ፈልጎ ሊነግረው ፈልጎ ትቶታል።
እዚህ ክፍል ላይ ሳንጉ ሲዮንግ እንዲሸነፍ ይፈልጋል ወይስ ትውስታውን ማመን አልፈለገም? እስቲ አስተያየታችሁን እዚህ comment ላይ አስቀምጡልኝ። ከዚህ ካየናቸው ክፍሎች መካከል ይህንን ነገር ግን አስተውላችኋል? እግረ መንገዳችሁ ደግሞ ሀሳባችሁን comment ላይ አስቀምጡልኝ። አምስተኛ፣ እያንዳንዱ ጨዋታ ቀደም ብሎ ተነግሮን ነበር። ምን መሰላችሁ? እያንዳንዱ የውድድር ጨዋታ በስዕል መልክ ግድግዳው ላይ ተስሎ ነበር። ገጸ ባህሪያቶቹ እንዳይገለጥላቸው ተደርጎ በፊልሙ ላይ ቢጻፍም ይህ እንቆቅልሽ ግን ለተመልካች ሆን ተብሎ የተቀመጠ ክፍል ነው። በመጨረሻም ከዛ ሁሉ ተጫዋች ሶስት ሰው ሲቀር ያለውን አልጋዎች ሁሉ ሲወጡ ይህን ጠቅላላ ግድግዳ ላይ እንደተሳለ አይተናል። So ቀደም ብለው የእያንዳንዱ game ሂደት ነግረውን ነበር። ስድስተኛ፣ በፊልሙ ላይ የተጠቀሰው የዶኩ ጨዋታ ተጫዋቾች ወይም ወታደሮች የመሆን እድል ይሰጣቸው ነበር፣ ገና ሲጀመር ማለት ነው። ምን መሰላችሁ? የምልመላውን ትዕይንት ታስታውሳላችሁ? Episode 1 በምልመላው ትዕይንት ውስጥ ጂሁን ጨምሮ አብዛኛው ተሳታፊዎች የዶኩ ጨዋታን እንዲጫወቱ እድል ሲሰጣቸው እናያለን። አሸናፊው ገንዘብ ይቀበላል፣ ተሸናፊው ደግሞ በጥፊ ይመታል። እዚህ ጋር አጫዋቹ ሰማያዊ ወይም ደግሞ ቀይ ዶኩ መጫወቻ ያሳያቸዋል። በዚህ ሁኔታ የሰማያዊ መጫወቻዎችን የመረጡ በሙሉ ከተጫዋቾቹ ጎን ሆነው አይተናል። በቀይ በኩል ደግሞ የመረጡት ጠባቂዎች ወይም ደግሞ ሌሎች ሰራተኞችን ለመቅጠር ያገለግል ይችላል ተብሎ ይገመታል። I think ይሄ ነገር ደግሞ እርግጠኛ እንደሆናችሁ የምታውቁት አብዛኛው ሰማያዊ የመረጡን ሰዎችን በቪዲዮዎች ስንመለከት አብዛኞቹ እንዳለ የመረጡት ጠቅላላ ተጫዋች ሆነዋል። ስለዚህ ቀይ የመረጡት ጠባቂዎች የማይሆኑበት ምንም አይነት እድል የለም። ሰባተኛ፣ ሽማግሌው ሰው የ Squid Games ጨዋታ ፈጣሪ እንደነበር ቀደም ብለንም ማወቅ እንችል ነበር። ሽማግሌው የዚህ ጨዋታ መሪ እንደነበረ ፊልሙን አይተን ከጨረስን በኋላ አውቀናል። ነገር ግን ይህንን ሚስጥር ቀደም ብለው ነግረውን ነበረ። መርማሪው ደሴት ውስጥ ካሉት የዶሴ ማስቀመጫዎች ውስጥ ገብቶ ከመረመራቸው ዶሴ ማስቀመጫዎች ውስጥ ወይም folder ኦች ውስጥ አንደኛው 2020 የሚለው ነው። So እዚህ የምታዩት ዶሴ ውስጥ ገና ሲጀምር 002 ብሎ ነው። So በዚህ page ላይ በየትኛው ሁኔታ ለተጫዋች 00 ቁጥር ምንም አይነት ቦታ አልተተውም። ስለዚህ ገና ስንጀምረው ከዚህ ልንጠረጥር እንችል ነበር። ይበልጥ ደግሞ ለማረጋገጥ ይህንን ፋይል የዘንድሮ ጨዋታ መሆኑን የሚያሳየው ደግሞ ሲዮንግ ወይም ደግሞ የመጨረሻው ተጫዋች ቁጥር 456 በመጨረሻው ገጽ ላይ መኖሩ ነው። በተጨማሪ ደግሞ green light red light የጨዋታ ላይ ደግሞ ይህ ሰው track ከምታደርገው አሻንጉሊት track እንዳታረገው disable ተደርጋለች። ይህ ደግሞ በፊልሙ ላይ በቀለማት ሁኔታዎች ተገልጿል። ስለዚህ በዚህ አይነት መንገድ ልንገምት እንችላለን። ከዚህ በኋላ ደግሞ የምነግራችሁ Squid Games ላይ season 1 ላይ ያጋጠማቸውን ስህተቶች እናያለን። እዚህ ስህተቶች ላይ ቀላልና ከባድ የሚባሉ ስህተቶች ናቸው። እስቲ አብረን እንመልከታቸው። ወደ ስምንተኛው እንግዲህ ስንገባ The Glass Bridge game ላይ ያጋጠማቸውን ስህተቶችን እናያለን። The Glass Bridge እንግዲህ game ላይ በመስታወት ፋብሪካ ውስጥ ይሰራ የነበረ አንድ ተጫዋች አይተን ነበረ። ይህ ሰው ደግሞ ትክክለኛው የመስታወት ፓናሎችን እንደሚመርጥና እንደሚሻገሩ አምነው ነበረ። ነገር ግን frontman እንግዲህ profile ኡን ሲያሳየን ከ1897 ጀምሮ በመስታወት ፋብሪካ ውስጥ እንደሰራ ቁጥሮች ያሳያሉ። በዚህ መረጃ እንግዲህ ሰውየው ከ100 ዓመት በላይ የስራ ልምድ አለው ማለት ነው። ስለዚህ በዚህ መረጃ ተንተርሰን ይህን ሰውዬ እድሜውን ስንገምት ከ100 ዓመት በላይ እድሜ ነው ያለው። ስለዚህ አስቡት፣ ከ1897 ጀምሮ መስታወት ፋብሪካ ላይ ይሰራል። ይህ ጨዋታ እየተካሄደ ያለው እንግዲህ 2020 ላይ ነው። ይህ ሰውዬ ከ120 ዓመት በላይ እድሜ ያስቆጠረ ሰው ነው። እንደምታዩት ደግሞ ሰውየው በጭራሽ 120 ዓመት እድሜ ያለው አይመስልም። ስለዚህ እዚህ ጋር 1897 የሚለው ምናልባት 1997 የሚለውን ለመጻፍ ፈልገው ሊሆን ይችላል። ይሄ እንግዲህ በጣም ከባድ ስህተት ነው። ወደ ቀጣዩ ስህተት ደግሞ እናምራ። ወደ ዘጠነኛው እንግዲህ ስንገባ የአየር ላይ ጉርሻ እንመለከታለን። Episode 3 የሲዮንግ ከጓደኞቹ ጋር ሲመገብ እናያለን። ማንኪያውን ወደ ሳህን ውስጥ እያስገባና ግን ምግብ ሳያነሳ አየር ሲጎርስ እናያለን። በእርግጥ ይሄ ተዋናይ በካሜራ ውስጥ እይታ ውስጥ አይደለሁም ብሎ ነበር። ነገር ግን ጅልና ካሜራ የያዘውን አይለቅም ብለን ይህን ስህተት አልፈነዋል። ወደ 10ኛው እንግዲህ ስንገባ ማንም አያስተውልም ብለው የሰው ጾታ ሲቀያይሩ አይተናል። በዚህ series ላይ እንግዲህ ብዙ ገጸ ባህሪያቶችን ጾታ ሲቀይሩ ማየት እንችላለን። ለምሳሌ እንግዲህ ይቺ ሴት እንግዲህ 61 ቁጥር ወይም 0061 ቁጥር ነች። በኋላ ግን በ screen ላይ ወንድ ሆና ትመጣለች። ተመሳሳይ ስህተትም በ88 ቁጥር ላይ ያለችዋ ሴት ተመሳሳይ ስህተት ያጋጥማታል። 321፣ 331 ሴቶችም ነበሩ። በዚህ ፊልም ላይ እንግዲህ ወንዶች ሆነው አይተናል። ስለዚህ እነዚህ ስህተቶች በእርግጥ ሰዎች አያስተውሏቸውም ብለው ነው እንደዚህ አይነት ስህተቶች ሲሳሳቱት፣ ግን ያም ሆነ ጾታዎችን ቀይሯል። ወደ 11ኛው ስንገባ እንግዲህ top secret ለማለት ተፈልጎ ይህን የመሰለ ፊደል ተፈጥሯል። ምን እንደሆነ ትነግሩኛላችሁ። መርማሪው የደሴቱን ሚስጥር ፋይሎችን ሲፈልግ top secret ተብሎ የተጻፈ ደብዳቤ አለ ወይም punch ተደርጓል። Top secret ለማለት ተፈልጎ ግን top secret ሳይሆን ወንድሞቼ ይህን ፊደል ነው የጻፉት። ስለዚህ ይሄ ደግሞ ትልቅ የእንግሊዝኛ ግድፈት ነው። So እዚህ ፊልም ላይ ከተፈጠሩ ስህተቶች መካከል አንዱ ይሄ ነው። ወደ 12ኛ እንግዲህ ስንሄድ ታላቁ ስህተት እናያለን። ከ season 1 ወደ season 2 ለመሄድ የመጨረሻው የ season 1 episode 9 ክፍል ላይ የምናየው ከባድ ስህተት እንመለከታለን። ሲዮንግ ከልጁ ጋር ሲነጋገር የነበረውን ስልክ ስንመለከት Samsung S7 ሞዴል ስልክ ነው። ከዛ በኋላ እዛው airport ውስጥ ደግሞ የ Squid ጨዋታ ከሚጫወተው ሰው ጋር ሄዶ እንትኑን ይቀበለዋል፣ ካርዱን ይቀበለዋል። So ካርዱን ከተቀበለ በኋላ ካርዱ ላይ ያለውን ስልክ ቁጥር አንስቶ ለመደወል ሲነሳ ስልኩ በአስገራሚ ሁኔታና በታምራዊ መልክ ከ S7፣ ከ Samsung S7 ወደ S3 ይቀየራል። Can you imagine? ይሄ ትልቅ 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 የ continuity ችግር ነው። So ይሄ በጣም በዚህ season 1 ውስጥ ካየናቸው ትልቁ ስህተቶች ውስጥ አንዱ የ continuity ችግር ነው። ከዚህ በኋላ እንግዲህ የምናየው በ season 2 ላይ ያሉት ያላስተዋላችኋቸው ነገሮች ናቸው። Season 1 already ጨርሰናል። ወደ season 2 ገብተናል። እንግዲህ ከ13ኛ ነው የምንጀምረው። ወታደር 011 የምናይባት ይህ ክፍል ላይ አንድ ረቂቅ ነገር ይዟል። ከእሷ በስተጀርባ ያለው ምግብ ቤት ማስታወቂያ በጥንቃቄ ተመልከቱ። ይህ የምታዩት ጽሁፍ የኮሪያ ቋንቋ ሲሆን ትርጉሙ squid የሚለውን ቃል ይፈጥራል። So የጽሁፉ ንድፍ ግን የመጀመሪያውን የ Squid Games logo ን ያስታውሰናል። ስለዚህ እዚህ ጋር ሆን ብለው ያስቀመጡት ነገር ነው። ወደ 14ተኛው እንግዲህ ስንገባ በ Squid Games ላይ season 2 ላይ በጣም ከተወደዱት character ኦች ውስጥ አንዱ ታኖስ የተባለው character ነው። ዘፋኝ እንደሆነ ግን ስንቶቻችሁ ነው የምታውቁት? በ real life ኡ እንግዲህ በጣም ታዋቂ የኮሪያ ዘፋኝ ነው። የሚገርመው ግን የዚህ character ዋና ሚና የሚጫወተው፣ character ኡን የሚጫወተው ሰው ቾይ ሲዩን ይባላል። በእውነተኛው ዓለም የኮሪያ እውቅ ዘፋኝ ነው። አይገርምም? እውቅ ዘፋኝ ነው። በተጨማሪ የዚህ ፊልም ዳይሬክተር የሆነ ሆንግ ዶንግ ሃይክ ይህንን character ታኖስ ተብሎ የተሰየመበትን ምክንያት ሲናገር የ Marvel Universe ገጸ ባህሪ ጋር ካለው ላይ ተመርኩዞ የተሰራ ነው። ምክንያቱም ከሱ ባሻገር Marvel ታኖስ ላይ የምታዩት ከሆነ ትዝ ካላችሁ Infinity Gauntlet ነበሩ Marvel ላይ፣ እዚህ ጋር ጠጠር ነበራቸው አይደለ? ልክ እሱን ተምሳሌት አድርገው ታኖስም ጥፍሮቹ ላይ የተለያዩ ቀለማቶችን ተቀብቶ ነበር። በነገራችን ላይ ቾይ ሲዩን ብቻ አይደለም በዚህ season ላይ አርቲስት ሆኖ ወደ ፊልሙ የመጣው። ተጫዋች 222 የኮሪያ እውቅ አቀንቃኝ እንደሆነች ታውቃላችሁ። ስሟ ጆ ዩሪ ትባላለች። So በጣም ታዋቂ ምንድን ነች musician ነች። So በዚህ ፊልም ላይ እንግዲህ ሁለት ሙዚቃ የሚጫወቱ ሰዎች እንደ ዋና character ኦች ሆነው አይተናል። ወደ 15ኛው ስንገባ እንግዲህ Frontman ወይም ተጫዋች 001 አስተውላችሁ ከሆነ ይህን ጨዋታ ላይ በቀኝ እጁ እየወረወረ ሶስት ጊዜ ሳይሳካለት ቀርቷል። አራተኛው ሙከራ ላይ እንግዲህ በሚገርም ሁኔታ ተሳክቶለታል። ይህንን ስንመለከት እንግዲህ የሚመጣልን አንድ ነገር አለ። ይህ ገጸ ባህሪ ግራኝ እንደነበረ ከዚህ ቀደም ባሉት ትዕይንቶች አይተናል። ስለዚህ ይህ ሰው ሆን ብሎ ነው በቀኝ እጁ እየወረወረ እንትን ሲላቸው የነበረው፣ ምንድን ነው ሲያሳቅቃቸው የነበረው። ይህ ገጸ ባህሪ እንግዲህ ግራኝ እንደነበረ ከዚህ ቀደም ባሉ ትዕይንቶች አይተናል። ስለዚህ ሆን ብሎ እንደነበር እንገምታለን። ነገር ግን ይህ የሚሆነው ከዚህ ትዕይንት ውጪ ነው። Frontman ወንድሙ ላይ ሲተኩስ የነበረውን ትዕይንት ስናይ ግራኝ እንደነበረ እናያለን። ታዲያ እዚህ ጋር እንዴት ሆኖ ነው በቀኝ እጁ ሊተኩስ ይቻላል ወይ ደግሞ መሳሪያውን አንስቶ በቀኝ እየተኮሰ ያለ? በግሌ ይሄኛው ክፍል ስህተት ነው ብዬ አምኜ ነበር፣ ግን ወደ በኋላ search አድርጌ ያገኘኋቸውን ነገሮች ልንገራችሁ። የያዘው መሳሪያ HK MP5 ይሰኛል። የዚህ ሽጉጥ ንድፍ እንግዲህ ቀኝ ለሆኑ ሰዎች የተመረጠ ሲሆን ግራኝ ለሆኑ ሰዎች ግን አነስተኛ ማስተካከያ ያስፈልገዋል። ስለዚህ ይህን ለማድረግ ደግሞ story ላይ ውጥረት ስለነበር ለማስተካከል ወይም adjust ለማድረግ ውጥረት ላይ ስለሆነ በ story ላይ መሰረት ማለት ነው የግዴታ በቀኝ እጁ ሊተኩስ ችሏል። ስለዚህ እዚህ ጋር የተጠቀሙበት ምክንያት Search ካረኩ በኋላ ወይም ጉግል ላይ check ካረኩ በኋላ የመሳሪያውን አጠቃቀም ሁኔታ ይህን ነገር ያወቁት። ምናልባት ይህን ነገር ካስተዋላችሁት አስተውያለሁ ማለት ትችላላችሁ። ወደ ቀጣዩ እንግባ። ወደ 16ኛው ስንገባ እንግዲህ በ season 2 ላይ ካየናቸው ጨዋታዎችና ከሰማናቸው ሙዚቃዎች መካከል Round and Round የሚለውን ሙዚቃ አንዱ ነው። ይሄ አእምሯችን ላይ የቀረው ሙዚቃ በደቡብ ኮሪያ ውስጥ በጣም ተወዳጅ የልጆች መዝሙር ነው። እንደውም original ኡን መዝሙር አዳምጠን እንመለስ።
랄라 즐겁게 춤추자. 링가링가링가링가링가링.
So እዚህ ጨዋታ ላይ ታኖስ እና ጓደኛው የሚጨፍሩት ጭፈራ እንግዲህ ሙዚቃው ላይ ወይም ደግሞ መዝሙሩ ላይ ያለው የጭፈራ አይነት ነው። ስለዚህ ሆን ብለው እዚህ ጋር የጨፈሩት ምክንያት የዛ የመዝሙሩ ሲዘመር እንደዚህ round round እየተደረገ ነው። ለምሳሌ እኛ ሰለሚ ሰለሚ ስንል ያው like የአንድ ሰው ወገብ ይዘን አይደለም የምንዞረው። So እዚህም ዘፈን ላይ እንግዲህ እዚህም መዝሙር ላይ የመዝሙሩ እየተዘመረ እንደዚህ አይነት ነገሮችን ማድረግ አለባቸው። ስለዚህ እዚህ ጋር ያሳዩን ነገር just እብድ ስለሆነ ወይ ታኖስ እብድ ነው፣ ጓደኛው እብድ ስለሆነ ያደረገው ነገር ሳይሆን ስለዚህ ሆን ተብሎ የተደረገ ነገር። ወደ ቀጣዩ እናምራ። ወደ 17ኛው ስናመራ እንግዲህ የሩሲያ ሮሌት ጨዋታ ትዕይንት ላይ ለአፍታ ይህንን ትዕይንት ቆም አድርገን የተዋናዩ ጎንግ ዩ facial expression ስንመለከት የሚነግረን ብዙ ነገር አለ። እስቲ አንድ በአንድ እንመልከት። ተዋናይ ጎንግ ዩ በአንድ ጊዜ ሁለት ፊቶችን እያሳየን መሆኑን አስተውላችኋል። በስተግራ በኩል ያለውን ስንመለከት ጨካኝ ፊት እናያለን። አፉን ደግሞ ይሄ ግልጽ ያልሆነ ሳቅ፣ በጣም የሚያስፈራ ሳቅ ነገር ወይ ደግሞ የማስፈራት የጭካኔ ሳቅ ነገር አለው። በተጨማሪ ደግሞ ቀይ ቀለም ያለው light በዚህ side በርቷል። ስለዚህ symbolic ተደርጎ የተቀመጠ ነው። ስለዚህ የጭካኔ ወይ የእሱ devil የሆነ ማንነቱን ለማሳየት ሆን ተብሎ የተደረገ ነው። በዚህ በተቃራኒ በኩል ደግሞ ያለው ደግሞ የፍርሃት መገለጫ እና የአቅመቢስነት ያለው ፈገግታ ያለው ፊት ደግሞ በዚህ በኩል፣ እዚች ጋር ደግሞ ጉንጩ ላይ ትንሽ የደም ፍንጣቂ እናያለን። በዚህ ጨዋታ ላይ እንግዲህ ቀድሞ እንደሚሞት በ symbolic theorem ሆን ብለው አስቀምጠውናል። ወደ ቀጣዩ እናምራ። ወደ 18ኛው እንግዲህ ስንገባ Squid Games ጨዋታ ቦታ ላይ በቁጥጥር ውስጥ ለማድረግ መርማሪዎችና ቡድኖቹ ወደ አንድ ደሴት ሄደው ነበረ። በፍተሻ ወቅትም የተቀበረ ፈንጅ ሲፈነዳም አይተናል። ነገር ግን ይህን ክፍል ትኩር አድርገን የምናየው ከሆነ የመርከቧ ካፒቴን ምንም አይነት ድንጋጤ አልነበረውም። እንደውም ፍንዳታውን ተመልከቱ። እኩል ነው የፈነዳው። መርከቡ ላይ ያሉት ቡድኖች ወደ ፈነዳበት አቅጣጫ ሲመለከቱ እሱ ግን ከነሱ ዘግየት ብሎ ነው ዞር ብሎ ያየው። ይህም ማለት እንግዲህ ከመጀመሪያውም ይህ ሰው እነሱን ለማሰናከል የተቀጠረ ሰው እንደሆነ ይነግረናል ማለት ነው። ከዚህ በኋላ ደግሞ Squid Games season 2 ላይ ያጋጠሟቸው ስህተቶች እናያለን። እነዚህ ስህተቶች ቀላልና ከባድ ሊሆኑ ይችላሉ። አብረን እንመልከት። ወደ 19ኛው እንግዲህ ስናመራ season 2 episode 1 10ኛው ደቂቃ አካባቢ ላይ የተጠቀሰው ሲዮንግ ያየው ቅዠት እናያለን። ይሄንን ነገር ግን በነገራችን ላይ ለ trailer ማሳመሪያ ብለው እንደከተቱት በቃ እርግጠኛ ነኝ። ይህ ነገር እንደምታዩት ከሆነ ከባድ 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 ስህተት ነው ያመጣባቸው። Season 1 ላይ ሲዮንግ frontman ን በአካል አይቶት አያውቅም። በህልሙ ላይ እንዲህ ሊያየው ቻለ? እኔ አልገባኝም። አዎ፣ ፊት ለፊት ላይ ተገናኝተው ይታወቃል። ምክንያቱም like game ኡ እንዳለቀ መኪና ውስጥ አስገብቶት ፊቱን ሸፍኖ ከነ የሆነ ቦታ ላይ ለመጣል ሲወስዱት ያለውን scene እናያለን። So እዛ part ላይ እንግዲህ አይኑን በጥቁር ጨርቅ ተሸፍኗል። ይህ ሰውዬ ሊያየው አይችልም። So እንዴት ሊሆን ይቻላል? እዚህ ጋር ትልቅ የዳይሬክተሩ ስህተት እንመለከታለን። 20ኛው ጋር ገብተናል። እንግዲህ season 2 ላይ የምናየው እንግዲህ የ production ስህተቶችን በደንብ ተመልክተናል። ምን መሰላችሁ? እዚህ ቀውጢ ተኩስ ላይ፣ በጣም በቃ ሩምታ የሆነ ተኩስ ውስጥ ይህ ካሜራማን ታያላችሁ። ቆይ እዚህ ምን ይሰራል? ቆይ ይህ ስህተት ካሜራማኑን የቀረጸው ሰውዬ ስህተት ነው ወይስ ያኛው የገባው frame ውስጥ የገባው ሰውዬ ስህተት ነው? እኔ ግራ ግብት ስላለኝ ነው። ብቻ እዚህ ክፍል ብቻ ላይ አይደለም። Episode 3 ሲዮንግ ከጓደኛው ጋር ሲነጋገር እንዲህ እየገፈተረው ምናምን ባለበት ሰዓት ላይ ልብሱ ከኋላ ልብሱ ጨምደድ ይላል። እሱን ለማስተካከል የሆነ ሰው እጅ ገብቶ እንዲህ ጨርቁን ሳብ ሳብ ያደርግለታልና ይሄ ትልቅ የ production ስህተት ነው። እዚህ ሁለት ስህተቶችን ሳይ በቃ ይህንንማ በቲክቶክ እሰራለሁ ምናምን ብዬ አስቤ ነበር፣ ግን spoil አደርግባችኋለሁ ብዬ ስላሰብኩ ነው ይህን ነገር አላረኩት። ያው አሁን ዩቲዩብ ላይ ሰርቼዋለሁ። 21ኛውን ደግሞ ስናይ እንግዲህ በዚህ series ላይ ሌላው ስህተት የምናየው የ editor ስህተት ነው። So የ editor ስህተቱ ደግሞ ከባድ ነው።
መርማሪው ከእናቱ ጋር ፊት ለፊት ምሳ እየበላ ነው። So ምሳ በሚበላበት ወቅት እንግዲህ ሳህኑ ሩዝ እየተሞላ ነው፣ አይታችሁታል። የተለያዩ ምግቦች በጠረጴዛው ላይ ተቀምጠዋል። በጣም ያስጎመጃል። By the way ብቻ noodle ም አለው፣ አትክልቶች ምናምን አሉ። የመጀመሪያው frame ተመልከቱልኝ። Noodle ን አንስቶ chopstick ነው የሚባለው መሰለኝ። አዎ፣ ካልተሳሳትኩ chopstick ነው የሚባለው። Noodle ኡን በ chopstick እንደዚህ አንስቶ ሩዝ ላይ ያስቀምጠዋል። ከዚያ ሩዙን አይታችሁ ከሆነ በጣም ተሞልቷል፣ full ነው። እሱ ላይ እየጠቀለለ እያመቻቸ ለመጉረስ ነው። ይህንን እዚህ frame ላይ የምናየው። ወደ ሁለተኛው frame ስንገባ እንግዲህ የሚያስቀው ነገር የሚጀምረው እዚህ ጋር ነው። ይኸውላችሁ ሩዙ የለም፣ ሩዙ የለም። Chopstick ኡ ደግሞ ጎድጓዳ ሳህን ውስጥ ገብቷል። የሚያስቀው ደግሞ እሱ አይደለም። ወደ አንደኛው frame ስንመለስ ሩዙ ተመልሶ መጣ። ይሄ editor ግስላው ነው ብለን እንመን። ወደ ቀጣዩ እናምራ። ወደ 22ኛው ስናመራ እንግዲህ 22ኛው ላይ ከምናያቸው ስህተቶች መካከል round and round game ላይ ብዙዎች ሞተዋል። ነገር ግን አንዳንዶች ሞትን ድል አድርገው ይነሳሉ። እንዴት እንደሆነ እንመልከት። ምን መሰላችሁ? በዚህ ጨዋታ ላይ የተወገዱ ተጫዋቾች ነበሩ፣ 104 እና 38 ቁጥር። እነዚህን ተጫዋቾች እንግዲህ game ኡ ላይ አስተውላችሁ ከሆነ የሞቱ ሰዎች ቁጥር ይነገራል። እንደዚህ እንደዚህ ሰዎች ተወግደዋል፣ እንደዚህ እንደዚህ ሰዎች ተወግደዋል ይባል ነበር። ስለዚህ በዚህ scene ላይ እንግዲህ 104 እና 104 እና 104 እና 38 ቁጥር እንደተወገዱ ነግረውን ነበር በድምፅ። እስቲ አዳምጠን
Player 38, player 104.
እንመለስ። አጅሮቹ ግን እንግዲህ የምን ሞት ብለው እንግዲህ ሲንጎማለሉ የሚያሳይ ቪዲዮ ደግሞ እንመልከት። ወደ ቀጣዩ እንሂድ በእናታችሁ። በመጨረሻም እንግዲህ season 3 ላይ ያተኮሩ ቅድመ ትንበያዎች ነግራችሁ የዛሬ ቪዲዮን ላብቃ። 23ኛ፣ ብዙዎች በ post credit ኡ ከትዕይንቶች ላይ ካየናቸው ነገሮች ተነስተው የገመቱትና እኔ ያመንኩባቸው ነገሮች ነው የምነግራችሁ። ከመጀመሪያ ጨዋታ ላይ ተመሳሳይ አሻንጉሊት የሚያካትት ፈታኝ የሆነ በጣም ከባድ የሆነ ጨዋታ ልናይ እንችላለን። ነገር ግን የወንድ አሻንጉሊት አስተውለናል። Already ሊያልቅ ሲል የሆነ እሷን የመሰለ የወንድ አሻንጉሊት አስተውለናል። ከዚህም ስንነሳ እንግዲህ ምናልባት በጣም ተወዳጅ ከሆኑ የኮሪያ ጨዋታዎች መካከል አንዱ የሆነው Jack and Jill የተባለ የሚባል ጨዋታ አለ። እሱን game ምንድን ነው ሊያሳዩን ይችላል ብዬ አስባለሁ። በተጨማሪ ደግሞ ከግድግዳዎቹ ስዕሎች እንደምንረዳው ከሆነ ይህ human chess ሊጫወቱ ይችላሉ ብዬ አስባለሁ። ይህ human chess የሚባለው እንግዲህ ልክ እንደ ቼዝ፣ እንደ normal chess ይሆናል፣ ግን ሰዎች እንደ ቼዝ መብላት መበላት የሚባለውን ጨዋታ የሚገቡበት ሂደት ሊፈጠር ይችላል። Plus ደግሞ የመጨረሻው ጨዋታ ላይ የምናያቸው የቀሩት ተጫዋቾች ቢያንስ ብንቆጥራቸው 24 የማይበልጡ ናቸው። በ24 የማይበልጡ ናቸው። ስለዚህ የቼዝ ወይም ደግሞ የዳማ ጨዋታ already 12 12 ነው። ምናልባት ይህንን game ሊያጫውታቸው ይችላል። ወደ አራተኛው ስናመራ እንግዲህ ከጨዋታዎች ውስጥ ህይወታቸው የተረፈ እነማን እንደሆኑ የሚጠቁም theory አለ። በዚህ theory እንግዲህ በፖስተሩ ላይ የምታዩት ሶስት ገጸ ባህሪያቶችን ተመልከቱ፣ በደንብ በደንብ ተመልከቱልኝ። So እነዚህ ገጸ ባህሪያቶች ውስጥ YouTuber ኡ፣ ነፍሰ ጡሯ፣ ተጫዋች 456ን ልብ ብላችሁ ተመልከቱ። የመጨረሻው እጩ ሊሆኑ ይችላል ተብሎ ይገመታል። እንዴት አወክ? እንዴት ልትገምት ቻልክ ካላችሁኝ፣ ምክንያቱ እንግዲህ Netflix ከዚህ ጋር ተመሳሳይ የሆኑ ፖስተሮችን season 1 ላይ አስቀምጦ ነበር። So season 1 ላይ እንግዲህ ልክ በዚህ ተመሳሳይ የሆኑ ሰዎችን ከዚህ በፊት አስቀምጦ ነበረ season 1 ላይ። So season 1 ላይ የወጡት ፖስተር ላይ እነዚህ ማሳያችሁ ፒራሚድ የሚሰሩት ሰዎች ላይ ሶስቱም ለመጨረሻው round አልፈው ነበር። ስለዚህ ምናልባት እነዚህ ሶስቶቹ ሊያልፉ ይችላሉ ተብሎ ይገመታል። እኔም የተወሰነ እማምነው ነገርም አለ። ወደ 25ኛው ነው የዚህ ቪዲዮ የመጨረሻው ክፍል ስንሄድ ከተጫዋቾቹ መካከል እንግዲህ VIP ተጫዋቾች ሊኖሩ ይችላል ተብሎ ይገመታል። ነገር ግን ይሄ ይሄ ነው ተብሎ ለመጥራት ከባድ ነው። ስለዚህ ይህ ፊልም ለእይታ ተመልሶ ሲቀርብ የምናየው ይሆናል። June 27 2025፣ በእኛ ደግሞ ሰኔ 20 2017 ላይ season 3 የመጨረሻው ክፍል የሚወጣ ይሆናል።
እዛ ሲወጣ እንግዲህ ደግሞ ድጋሜ እሱን አይተን እንደተለመደው ተሳስተውም ሊሆን ይችላሉ ወይ ደግሞ ስህተታቸውን አርመው ሊሆን ይችላሉ። እንግዲህ አብረን የምናየው ይሆናል። እዚህ ድረስ ካያችሁ መቼም ይህ ቪዲዮ ተመችቷችኋል ማለት ነው። Like ማድረጋችሁ እንዳትረሱ፣ ይህን ቻናል ደግሞ subscribe ማድረጋችሁን እንዳትረሱ። ይህ ሁላ ደቂቃ አውርቼ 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 subscribe like ካላረጋችሁ መቼም ግፍ ነው። እንግዲህ ቀጣይም እንደዚህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ እንግዲህ comment ላይ ሀሳባችሁን አስቀምጡልኝ። አብራችሁኝ ስለቆያችሁ እያመሰገንኩ እንግዲህ በጣም ነው የምወዳችሁ፣ ትመቹኛላችሁ።